የስልጤ ልማት ማህበር በየጊዜው አቅሙን እያሳደገ ለዞኑ ብቻ ሳይሆን ለሀገርም ትልቅ የልማት አቅም መሆን የቻለ ነው ሲሉ የዞኑ አስተዳዳሪና የማህበሩ የቦርድ ሰብሳቢ አቶ አሊ ከድር ተናገሩ። የስልጤ ልማት ማህበር ኮንፈረንሱን በአዲስ አበባ አድዋ ሙዚየም አካሂዷል። አንዷለም ምናን።
የስልጤ ልማት ማህበር በአዲስ አበባ የተለያዩ ክፍለ ከተሞች ስብሰባዎችን ሲያካሂድ ከቆየ በኋላ በአዲስ አበባ ደረጃ በአድዋ ሙዚየም ማጠቃለያውን አካሂዷል። ይህም ኮንፈረንስ የልማት ማህበሩን አቅም ለማሳደግ እንደሚጠቅም የአዲስ አበባ የልማት ማህበሩ ኮሚቴ ሰብሳቢ አቶ አደም ኑሪ ተናግረዋል።
ስልጤ ልማት ማህበር ካነገባቸው ማህበራዊ፣ ኢኮኖሚያዊ፣ ባህል፣ ቋንቋ፣ ታሪክ ማበልጸግ አካባቢውን እያበለጸገ ኢትዮጵያን ማበልጸግ እንዳለበት ተግባብተን ከታች ጀምሮ እንደገና የማደራጀት፣ የኮርፖሬት አባላትና መደበኛ አባላትን የመጨመር፣ ያሉ ክፍተቶችን ሊሞላ የሚችል ፋይናንስ mobilize የማድረግ ስራ እየተሰራ ቆይቷል።
የስልጤ ዞን ዋና አስተዳዳሪና የልማት ማህበሩ ቦርድ ሰብሳቢ አቶ አሊ ከድር እንዳሉት አዲስ ሳቤ ለላቀ ተስፋ በሚል ያካሄድነው ኮንፈረንስ ልማት ማህበራችን ወደ ላቀ ደረጃ የሚያደርስ ነው ብለዋል። የስልጤን ሕዝብ የራሱን እምነት አክብሮ የወጣበትን አካባቢ በተደራጀ ሁኔታ እያለማ የበኩሉን ድርሻ እየተወጣ ይገኛል ብለዋል። ስልጤ ዞን ከተቋቋመበት 1993 ዓ.ም ጀምሮ ልማትን ለማፋጠን ስልጤ ልማት ማህበር ተቋቁሞ ሲሰራ መቆየቱን ተናግረዋል።
መልካም። ከዚህ ቀደም እንግዲህ የስልጤ ልማት ማህበር በርካታ የአሻራ እንደ ሀገርም እንደ ሕዝብም በርካታ አሻራ ያኖረ የልማት ማህበር ነው። ከዚህ አንጻር ያው የስልጤ የልማት ማህበር ትሩፋት ተደርጎ የሚወሰደው አንዱ የወራቤ Comprehensive Specialized ሆስፒታል ነው። ይሄ ሆስፒታል አገልግሎት እየሰጠ ያለው ለመላው የሀገሪቱ ህዝቦች ነው። ሁለተኛው የበኩር ልጅ የልማት ማህበሩ የሀይረንዚ ልዩ አዳሪ የትምህርት ቤት ነው። እንደዚሁም በ2015 በሀገሪቱ ከተፈተኑ የበርካታ ትምህርት ቤቶች ውስጥ ሙሉ ተማሪ በማሳለፍ ከአምስት ትምህርት ቤቶች በሀገሪቱ እንግዲህ ከ2000 በላይ ትምህርት ቤቶች አስፈትነዋል። ከነዚህ ውስጥ አራተኛ ደረጃ ይዞ 112 ተማሪዎችን በከፍተኛ ውጤት ወደ ዩኒቨርሲቲ በቀጥታ ማስገባት የቻለው ይሄ ልማት ማህበር በሰራው ስራ ነው።
ልማት ማህበሩ የስልጤን ሕዝብ በማስተሳሰርና የልማት አቅምን በማሳደግ ትልቅ አስተዋጽኦ ያደረገ መሆኑን ያነጋገርናቸው የብሔረሰቡ አባቶች ተናግረዋል።
ሰፋ ያለ ሲሰራበት የነበረና አዲስ ያልሆነ ሲጠቃቀምበት የነበረ ነው ልማት ማህበር። ዛሬ ደግሞ የተለየ የሚያደርገው ከአጎራባች ልማት ማህበሮች ጋራ የጋራ ማድረጉ የትላንትናውን ትዝታ አስታውሶኛል። እኔ ከዚህ ከጎረቤት ጋራ መጣመራቸው ዋስትናቸው በጣም የላቀ ደረጃ ያደርሳል፣ ትውልድንም ያስተምራል፣ ልማትንም ደግሞ ያፋጥናል።
ማንነታቸውን የማያውቁና አካባቢያቸውን የረሱ ብዙ ሰዎችን ከያሉበት ቦታ ኮሚቴዎችን በማቋቋም በሀገር ውስጥም ብቻ ሳይሆን ከሀገር ውጭም ጭምር ያሉትን ሰዎችን በማገናኘት ለአካባቢያቸው እንዲያስቡ፣ በራሳቸው እንዲኮሩ፣ እንደዚሁም ደግሞ ከራሳቸው ውጭ ያሉትን የደከሙና የተጎዱ ማህበረሰባትን እንዲረዱ በማድረጉ ረገድ ትልቅ ሚና ተወጥቷል ብዬ አስባለሁ።
የልማት ማህበሩ ከሌሎች አቻ ማህበራት ጋር በጋራ መስራት የሚያስችለውን ስምምነት የተፈራረመ ሲሆን የገንዘብ ማሰባሰቢያ ቴሌቶንም አካሂዷል።